በ1789 ዓ.ም. በፈረንሳይ ሀገር ነዋሪ የሆነች አንድ የቤት እመቤት ሳታስበው ከአንድ ጎልማሳ ጋር በፍቅር ትወድቃለች። ከጊዜያቶች በኋላ ግን ይህ ፍቅር ሊቀጥል አልቻለም። የፍቅሯን ምላሽ ባለማግኘቷም ምክንያት በጣም ታዝንና ትቆጣለች። የሰጠችውንም ፍቅር በመግፋቱ ፍቅሯን የገፋውን ሰው ባልጠበቀው መንገድ ልትበቀለው ትወስናለች። ዛሬ የምናየው በ2018 Lady J በሚል ርዕስ የወጣውን የድራማና romance ይዘት ያለውን ፊልም ነው። ፖምሬ መልከ መልካም የሆነች ሴት ናት። የቀድሞ ባሏ የሞተ ሲሆን በዚህም ምክንያት በእውነተኛ ፍቅር የማታምንና የትዳር ሕይወት ለኔ አይሆንም ብላ የምታስብ ሰው ሆናለች። ከዛ ይልቅ ግን በእውነተኛ ጓደኝነት የምታምን ስትሆን ያን ጓደኝነት ግን ወደ ፍቅር መለወጥ በኋላ ላይ መቃቃርን ያመጣል ብላ ታስባለች። ይሁንና የአስተሳሰቧ ግን በጓደኝነት ብቻ የቀረባትን አርከስን የፍቅር አጋሩ እንድትሆን ከመሞከር አላስቆመውም። አርከስ በባህሪው ሴት አተራማሽ የሚባል አይነት ነው። ይህን ጸባዩን ደግሞ ፖምሬ ጠንቅቃ ታውቃለች። በዚህም ምክንያት አርከስ ምንም እንኳን እስካሁን ከነበሩኝ ፍቅረኞች ይበልጥ እውነተኛ ፍቅር የያዘኝ ካንቺ ነው ቢላትም ልታምነው ግን አልቻለችም። ፖምሬን ብዙ ጊዜ ቤቷ እየመጣች የምትጠይቃት ሉሲያ የተባለች ጓደኛ አለቻት። ሉሲያ በመጣች ቁጥር ከተማ ላይ ምን አይነት ወሬና አሉባልታ እየተወራ እንደሆነ ለፖምሬ ትነግራታለች። ሉሲያን የፖምሬ ነገር እያስጨነቃት ይመጣል። ምክንያቱም አርከስ በፖምሬ ፊት የተለወጠ ሰው እንደሆነ በማስመሰሉ ነበር። ይህንንም የሚያደርገው ያሰበው እስኪሳካለት ብቻ ነው ብላ ስለጠረጠረች ነው። ፖምሬ ግን ለመታለል ያን ያህል የዋህ እንዳልሆነችና ብዙ መጨነቅ እንደሌለባት ለሉሲያ ትነግራታለች። ነገር ግን ቀናቶች እየገፉና ብዙ ጊዜዋን ከአርከስ ጋር ባሳለፈች ቁጥር ፖምሬ ከእርሱ ጋር የምታሳልፋቸውን ጊዜያቶች እየወደደቻቸው መምጣት ትጀምራለች። በተለይ ደግሞ የሚያነሳቸው የፍልስፍና ወሬዎች ይመስጧታል። አንድ ቀን ላይ ፖምሬ አርከስ ያቀረበላትን የፍቅር ጥያቄ እንደተቀበለችው ትገልጽለታለች። ከዛም ቀን በኋላ ጥንዶቹ በእሷ መኖሪያ ቤት ውስጥ በጋራ መኖር ይጀምራሉ። ሉሲያ ልትጎበኛት በመጣች ጊዜ የተፈጠረውን ሁኔታ በማየቷ በጣም ትደናገጣለች። ግን ለጓደኛዋ ደስታና ክብር ስትል ምንም ሳትላት ትቀራለች። ፖምሬም ሰው ከተማ ውስጥ ስለ እሷና ስለ አርከስ ግንኙነት ምን እየተባለ እንደሆነ ትጠይቃታለች። ሉሲያም ይህ ግንኙነት የሚያበቃበትን ጊዜ እየገመቱ ቁማር በመወራረድ ላይ እንደሆኑ ትነግራታለች። በሌላም ወሬ ጃንኩዌር ስለተባለች ሴት ታጫውታታለች። ጃንኩዌር ከአንድ አጭበርባሪ ወንድ ጋር ትዳር መስርታ ያላትን ሁሉ እንዳሳጣትና አሁን ላይ በድህነት እንደምትገኝ፣ በዚህም ምክንያት ለመኖር ሲሉ ሴትየዋና የሴትየዋ ልጅ በሴተኛ አዳሪ ቤት መስራት እንደጀመሩ ትነግራታለች። ፖምሬና አርከስ ፍቅር ከጀመሩ 2 ዓመት ያልፋቸዋል። በትዳር እንዲጣመሩም ፖምሬ ሁልጊዜ ሀሳብ ብታቀርብም ከአርከስ ግን ምንም አይነት ምላሽ አላገኘችም። አንድ ቀንም አርከስ ወደ ፓሪስ ሊሄድ እንደሆነና እዛም መከወን ያለበት ጉዳይ እንዳለ ለፖምሬ ይገልጽላታል። ፖምሬም ለጥቂት ቀናት ብቻ ስለሆነ የሚቆየውም ምንም አልመሰላትም። ነገር ግን አርከስ ከተመለሰ በኋላ ከተማ ውስጥ ትላልቅ ግንባታዎች ሊገነባ እንዳቀደና ይህም ስራው ብዙ ጊዜውን እንደሚወስድበት ያስረዳታል። ከዛም ጊዜ በኋላ አርከስ ፖምሬን ችላ ማለት ይጀምራል። ብዙ ጊዜውንም የሚያጠፋው ፓሪስ በመሄድና ከዛም ሲመለስ አብሮ ከሚሰራቸው ሰዎች ጋር በመሆን ነው። በቀጣይም ጊዜ ሉሲያ ፖምሬ ልትጎበኛት በመጣች ጊዜ የፖምሬ ሁኔታ እንዳስጨነቃት ትገልጽላታለች። ምክንያቱም ደግሞ አርከስ በመጀመሪያው ስራ ምክንያት ችላ ይላታል ብላ ስላላሰበች ነበር። ፖምሬ ግን በእሷና በአርከስ መካከል ሁሉም ነገር እንደ ድሮ እንደሆነና ምንም የሚያስጨንቅ ነገር እንደሌለ ትነግራታለች። ሉሲያንም እንዲህ አይነት ነገር በመጠርጠሯ ፖምሬን ይቅርታ ትጠይቃታለች። ኋላ ላይ ግን ፖምሬ ጓደኛዋን መዋሸቷ ይጸጽታታል። ከዛም አርከስ በጣም ችላ እያላት እንደሆነና እንደረሳት ትገልጽላታለች። ሉሲያን ግን በነገሩ አልተገረመችም። ፖምሬ እውነቱን ማወቅ ከፈለገች ስለ ሁኔታው ፊት ለፊት እንድታናግረው ትመክራታለች። ኋላ ላይም ፖምሬ አርከስ ጋር ትሄድና በመካከላቸው የነበረው ፍቅርና መፈላለግ አሁን ላይ እንደ ድሮ የተሰማት እንዳልሆነ ትነግረዋለች። እንዲህ ያለችበት ምክንያት ግን እሱ እስካሁን እንደሚወዳትና በስራ ብዛትና ጫና ብቻ ችላ እንዳላላት እንዲገልጽላት ፈልጋ ነበር። ነገር ግን ባልጠበቀችው ሁኔታ አርከስ ይህ ስሜት እሱንም መሰማት ከጀመረ እንደቆየና ይህንንም ነገር እንዴት ብሎ እንደሚነግራት ጨንቆት እንደነበር ያስረዳታል። በእሷ ሐሳብ ከዚህ በኋላ ለሁለቱም ጥሩ የሚሆነው እንደ ድሮ በጓደኝነት ቢቀጥሉ እንደሆነም ይገልጽላታል። ፖምሬ ውሸቷንም ቢሆን ባላት ነገር የተስማማች ታስመስላለች። ነገር ግን ስቅስቅ ብላ ስታለቅስ ሉሲያን አቅፋ ታጽናናታለች። ቀናቶች በገፉ ቁጥርም ፖምሬ ብቸኝነትና መማረር እየጨመረባት ይመጣል።
ለዚህ የዳረጋትን አርከስን ለመበቀልና አንጀቷን ለማራስ ትወስናለች። ሉሲያን የሆነ ወቅት ላይ የነገረቻትን ታሪክ በማስታወስ ፖምሬ አገልጋዮቿን ጃንኮየርና ልጇን ማድሙዜልን እንዲያመጡላት ትልኳቸዋለች። ልጅቷ በውበቷ ቆንጆ ስለሆነች ፖምሬ ላቀደችው እቅድ ተስማሚ ትሆንላታለች። ፖምሬ ማርከስ እንድትበቀሉ የሚረዷት ከሆነ ሽልማት እንደምትሰጣቸው ቃል ትገባላቸዋለች። በእቅዷ መሰረትም መጀመሪያ ያደረገችው ነገር ቢኖር አሁን ላይ ካሉበት የሴተኛ አዳሪ ቤት አስወጥታ ሌላ ቤት መከራየት ነበር። ከዛም ሀብታሞችና የተከበሩ ሰዎች የሚለብሱትን ውድ ልብሶች ትገዛላቸዋለች። ቀጥሎም ይህን ሕይወትና እቅዷን እንዲለማመዱ የተወሰነ ወር ሰጠቻቸው። ከተወሰኑ ጊዜያቶችም በኋላ አርከስና ፖምሬ ፓርክ ውስጥ በእግር ሽርሽር እያደረጉ እያለ ከጃንኮየርና ከልጇ ጋር ይገጣጠማሉ። ሴቶቹም የካቶሊክ አማኞች የሚለብሱትን ጥቁር ቀሚስ ለብሰዋል። ፖምሬ በመገናኘታቸው የተገረመች በመምሰል አብረዋቸው ሽርሽር እንዲያደርጉ ትጋብዛቸዋለች። ፖምሬና እናትየውም እያወሩ ሲጓዙ አርከስ ደግሞ ከልጅቷ ጋር በጸጥታ ጎን ለጎን አብረው መሄድ ይጀምራሉ። አርከስም አይኑን ከልጅቷ ላይ መንቀል አቅቶት ይቆያል። ትንሽ ቆይቶም ሴቶቹ የአምልኮ ሰዓት እንደደረሰና መሄድ እንዳለባቸው ነግረዋቸው ከነሱ ይለያሉ። ከዛም አርከስ ፖምሬን ስለ እነሱ ይጠይቃት ጀመር። ወጥመዷ ውስጥ እንደገባላት ይገባታል። በአንድ አጭበርባሪ ሰው ምክንያት የደረሰባቸውን በደል ትነግረዋለች። ነገር ግን ሴተኛ አዳሪ ሆነው እየሰሩ እንደነበር ያለውን ታሪክ ሳትነግረው ታልፋለች። አርከስ ግን እንደ ልጅቷ አይነት ቆንጆ ሴት ጥሩ ባል አለማግኘቷ እንደገረመው ሲነግራት ሰዎቹ ለብር ብለው ማግባት እንደማያጓጓቸውና ከዛ ይልቅ ክብራቸውን ጠብቀው መኖር የሚመርጡ አይነት ሰዎች እንደሆኑ ትነግረዋለች። ይህ ነገርም የተከለከለ ነገርን የእርሱ ማድረግ የሚወደውን አርከስን ቀልቡን ይገዛዋል። በቀጣይ ቀናት አርከስ ጃንኮይርና ልጇን በመፈለግ ይጠመዳል። በዚህም ሳቢያ ሲሰራ የነበረውን የግንባታ ስራ ሁሉ ቸል እስከ ማለት ይደርሳል። ሴቶቹን ፈልጎ ሊያገኝ ያልቻለው አርከስም በመጨረሻም እርዳታ ፍለጋ ወደ ፖምሬ ይመጣል። እራት ቤቷ ጠርታ እንድትጋብዛቸውም ይጠይቃታል። ነገር ግን ፖምሬ ልትጋብዛቸው እንደሞከረችና እምቢ እንደተባለች ትነግረዋለች። አርከስ ግን ተስፋ ሊቆርጥ አልፈለገም። ከፖምሬ ጋር ፓርክ ውስጥ ሽርሽር እያደረጉ በባለፈው ጊዜ አርከስ ከሴቷ ልጅ ጋር በአይን ሰረቅ እያደረጉ ሲተያዩ እንደነበርና በመካከላቸውም የሆነ ነገር እንደተፈጠረ ይነግራታል። ፖምሬ ግን አውቃ ይህ መቼም ሊሆን እንደማይችልና እናትና ልጅ አክራሪ የሚባሉ ሃይማኖተኞች ስለሆኑ ልጅቷ እሱ ባለው መንገድ ልታየው እንደማትችል ትነግረዋለች። ይህ መከልከል ግን አርከስን ልጅቷን ይበልጥ እንዲፈልጋት እያደረጉ ይመጣል። በኋላ ላይም ፖምሬ እቅዷን ለሉሲያ ስትነግራት አርከስ ላይ ማሾፍ በመቻሏ ኩራት እንደተሰማት፣ ምክንያቱ ደግሞ እሷ ጋር አዘውትሮ እየመጣ ስለ ሴቶቹ ስለሚጠይቃት እንደሆነ ታጫውታታለች። ሉሲያ ግን ፖምሬ ጉዳዩን በጣም እንዳከረረችው ትነግራታለች። ያሰበውን ሊያገኝ ያልቻለው አርከስ የድሮ ፍቅረኞቹን ቤቱ በመጋበዝና ከእነርሱ ጋር ጊዜ በማሳለፍ ነገሮችን ለመርሳት ይሞክራል። ሆኖም ግን ያሰበውን ነገር ከእነሱ ጋር መፈጸም አልቻለም። ምክንያቱም ደግሞ በአእምሮ የሚያስባት ሴት ማድሙዜል ብቻ ስለሆነች ነበር። ሳምንታት አለፉ። አርከስም ከቤት መውጣት አቁሟል። ኃይለኛ ድብርት ውስጥም ገብቷል። ፖምሬም ልትጎበኘው በመጣች ጊዜ አርከስ ያፈቀራትን ልጅ ስዕሏ እንኳን ለመጽናኛ ቢኖሩ እንደሚመኝ ሲናገር ስትሰማው ለእሱ ያዘነች በመምሰል ሁሉም የሚታደሙበትን እራት ታመቻቻለች። አርከስም በዛ እራት ላይ ይገኛል። ከሴቶቹ ጋር ስለ ፍልስፍና እያወራን ነው፣ ተቀላቀል በማለት ታሸማቅቀዋለች። አርከስ ግን ስለ ፍልስፍና ያን ያህል እውቀት የሌለውና ሴቶችን ለማማለል ሲል ብቻ ነበር የተወሰኑ ጥቅሶችን የተማረው። በዚህም ምክንያት አጣብቂኝ ውስጥ ይገባል። ነገር ግን የተወሰኑ ሐሳቦችን ገጣጥሞ ለመናገር ይሞክራል። በዚህም ንግግሩ እናትየው የተደነቀች ታስመስላለች። ከእራትም በኋላ ፖምሬ እናትየውን መጽሐፍ ልታውሳት አስመስላ ሆን ብላ ሌላ ክፍል ይዛት ትሄዳለች። እንዲያደረገችውም አውቃ አርከስና ልጅቷ ብቻቸውን እንዲሆኑ ነበር። አርከስ ርካሽ የሚባሉ የፍልስፍና ወሬዎች ሊያዋራ ቢሞክርም የልጅቷ መልሶች ግን በጣም አጫጭር ነበር። ከዚያም ግንኙነት በኋላ አርከስ ይበልጥ ልጅቷን ይፈልጋት ጀመር። እሷንም ፈልገው የሚያገኙ ሰዎችን እስከ መቅጠር ይደርሳል። እኚህም ሰዎች ጃንኮየርና ልጇን ለማግኘት አካባቢውን ያስሱት ጀመር። አንዱም ሰውዬ ቤተ ክርስቲያን ውስጥ ያገኛቸዋል። አርከስም ልጅቷን እየጸለየች እንዲህ ሲላት አንድ አርቲስት ይቀጥራል። ከቤተ ክርስቲያንም ሲወጡ ጠብቆ በመከተል የሚኖሩበትን ቤት አድራሻ ይደርስበታል። ከዚያም በኋላ እዛ አካባቢ የማይጠፋ ሰው ሆነ። መንገድ ላይም በአጋጣሚ የተገናኙ በማስመሰል ሊያዋራቸው ይሞክራል። እነሱ ግን ከቁብም ሳይቆጥሩት ቸል ብለው ይሄዳሉ። በዚህም የተነሳ አርከስ ጃንኮየርና ልጅየው የሚያመልኩበት ቤተ ክርስቲያን ያሉትን ቄስ በገንዘብ በማባበል ለልጅቷ ደብዳቤ እንዲሰጡለት ይሰጣቸዋል። ሴቶችም ደብዳቤው እንደደረሳቸው ይዘውት ወደ ፖምሬ ይሄዳሉ። ስታነበውም ውስጥ ላይ የተጻፉትን የፍቅር ሙገሳ ስታይ ተበሳጭታ ተወረውረዋለች። እቅዷ ግን ባሰበችው መንገድ በመሄዱ ደስ ብሏታል። ወደ ቤተ ክርስቲያን ተመልሰው ሄደው ለቄሱ እናትየው ደብዳቤውን ሳታነበው እንዳቃጠለችው እንድትነግረው ታዘዋለች። አርከስ ይህን ነገር ሲሰማ ጭራሽ ይብስበታል። የፖምሬንም እርዳታ ድጋሚ ይጠይቃታል። ፖምሬ ግን አይሆንም ትለዋለች። አርከስም ሴቶቹ ጋር ሄዶ ደብዳቤውን መላኩ አግባብ እንዳልነበረና ለእሱም ይቅርታ ይጠይቃቸዋል። ለሁለቱም ስጦታ ያበረክትላቸዋል። ስጦታውም ብር የያዘ ፖስታና ከ diamond የተሰራ የአንገት ሐብል ነበር። እናትየው ይህን ስጦታ መቀበል ትፈልጋለች። ምክንያቱም ደግሞ እሷና ልጇ ያሉበትን የገንዘብ ችግር እንዲቀርፉ ስለሚረዳቸው ነበር። ነገር ግን ስጦታውን ለፖምሬ ሲያሳዩት ስጦታውን እንዳይቀበሉትና ከታገሱ ከዚህ በላይ እንደሚያገኙ ትገልጽላቸዋለች። ሴትየዋንም ለአርከስ ደብዳቤ እንድትጽፍ ታዛታለች። ፖምሬም ደብዳቤውን ወስዳ ትሰጠዋለች። እየተከታተላቸውም ስለሆነ በጣም እንደተበሳጩበት ትነግረዋለች። አርከስም ፖምሬን ተንበርክኮ ይህም በማድረጉ ይቅርታ ይጠይቃታል። ፖምሬ ግን ከዚህ በኋላ እሱ እንደማትረዳው ታሳውቀዋለች። አርከስም በቀጣይ ለሴቶቹ ከበፊቱ ላቅ ያለ ስጦታ ሊያበረክትላቸው ይወስናል። በርካታ ገንዘብ እንዲሁም ብዙ ዋጋ የሚያወጣ ዕንቁም ይሰጣቸውና ለሁለቱም ደግሞ ቤት ሊገዛ ቃል ይገባላቸዋል። ጃንኩየርም እኚህን ስጦታዎች ወደ ፖምሬ ይዛ ትሄዳለች። ስቅስቅ ብላ እያለቀሰችም እነዚህን ስጦታዎች እንዲቀበሉ እንድትፈቅድላቸው ትለምናታለች። ፖምሬ ግን አሁንም ስጦታዎቹን እንደማትቀበል የሚያመለክት ደብዳቤ እንድትጽፍ ታዛታለች። ከታገሱ ከዚህ የበለጠ ሽልማት እንደሚያገኙ ቃል ትገባላታለች። ሴትየዋ ግን እንዴት ከዚህ የተሻለ ነገር ሊኖር ይችላል ብላ ታስባለች። ፖምሬም እንዲጻፍ ያዘዘችውን ደብዳቤ ለአርከስ ትሰጠዋለች። ምላሹም እምቢ መሆኑን በተረዳ ጊዜ አርከስ ልቡ ይሰበራል። ቀጣይም ፖምሬና ሉሲያ ሲገናኙ ሉሲያ ሰውየውን ወደ እብደት እየገፋችው እንደሆነ ለፖምሬ ትነግራታለች። ፖምሬ ግን አሁንም ከሱ ጋር ሂሳብ አወራርዳ እንዳልጨረሰች ለሉሲያ ትነግራታለች። ከ3 ሳምንት በኋላ ማጣፊያው ያጠረው አርከስ ፖምሬ ጋር ሄዶ ልጅቷን ሊያገባ ፈቃደኛ እንደሆነ እንድትነግራቸው ይነግሯታል። ከልጅቷ ጋር ለመሆን የማይፈነቅለው ድንጋይም እንደሌለ ያስረዳታል። አርከስ ከዚህ በፊት ትዳር ለመመስረት ብዙ ግድ ስላልነበረው ፖምሬ እንደዚህ በማለቱ ያስገረማት ታስመስላለች። አርከስ ግን በአቋሙ ይጸናል። እቅዱም ተሳክቶለት ማድሞዜል ጋር ለመጋባት ቀለበት ያስራሉ። እናትየውም በዚህ በጣም ደስተኛ ሆነች። ፖምሬም ትልቅ ሽልማት ይጠብቃቸዋል ያለችው ልክ እንደነበር አሰበች። ልጅቷ ግን ያለፈው ታሪካቸውን የማያውቅን ሰው አጭበርብሮ እንዲያገባት ማድረግ ምቾት እንዳልሰጣት ለእናቷ ትነግራታለች። የጋብቻቸውም ቀን ይደርስና ዝግጅቱ ያለምንም እንከን ይጠናቀቃል። ከዝግጅቱም በኋላ እናትየው ለልጅቷ ደም የያዘች ትንሽ ብልቃጥ ትሰጣታለች። የመጀመሪያዋ እንደሆነ እንዲያስብም ግንኙነት ሲያደርጉ አንሶላው ላይ እንድትደፋው ትመክራታለች። ይህንንም ማጭበርበር ገና ስታስበው ልጅቷ ማልቀስ ትጀምራለች። ፈጣሪም የቤተ ክርስቲያን ሰው ሳይሆኑ እንደሆኑ በማስመሰላቸውና ሴተኛ አዳሪ ሆኖ በመስራታቸው ሊቀጣቸው እንደሆነ ታስባለች። ሆኖም ግን የሰርጋቸው ምሽት ላይ አርከስ ልጅቷን በጣም ስትጨናነቅ ስላየ የመጀመሪያዋ ጊዜ ስለሆነ ነው ብሎ አሰበ። ለዚህም ነገር ዝግጁ እስክትሆን ድረስ እንደማይነካትና በትዕግስት እንደሚጠብቃት ቃል ይገባላታል። ከተወሰኑ ጊዜያት በኋላ ፖምሬ አርከስን ጃንኮየርና ልጇን በጋሪ ፓርክ ውስጥ ሽርሽር እንዲያደርጉ ትጋብዛቸዋለች። ነገር ግን ጋሪው ወደ ፓርኩ ሳይሆን ቅርብ ወደሚገኝ ሴተኛ አዳሪ ቤት ይዟቸው ይሄዳል። እዛም ሲደርሱ ፖምሬ ለአርከስ እውነታውን አፍረጥርጣ ትነግረዋለች። ሚስቱና የሚስቱ እናት አሁን ያሉበት ሴተኛ አዳሪ ቤት ይሰሩ እንደነበር ትገልጽለታለች። ይህም ነገር እናትየውን ክፉኛ ያስደነግጣታል። ልጅቷ ግን መዋሸት እንደሰለቻትና ፖምሬ የነገረችው ነገር ሁሉ እውነት እንደሆነ ታረጋግጥለታለች። ፖምሬም ከልቧ ከት ብላ እየሳቀች ይሄ ሁሉ የእሷ ዕቅድ እንደሆነና እሱም እንዴት እንደተሸወደ መናገሯን ትቀጥላለች። አርከስም ጥሏቸው ይሄዳል። ሚስቱም ተከትለው ልትሄድ ብትሞክር ገፍትሮ ይጥላታል። ሁለተኛም እንዳትነካውና እንዳታናግረው ያለበለዚያ ግን እርምጃ እንደሚወስድ ያስጠነቅቃታል። እናትየው ፖምሬ ለምን እንደካደቻቸው አንገቷ ላይ የተሰበረ ጠርሙስ አድርጋ እያስፈራራች ትጠይቃታለች። ፖምሬ ግን አሁንም ቢሆን ሐሳብ እንዳይገባትና ቃል በገባችው መሰረትም ሽልማት እንደሚኖራቸው ትነግራታለች። እናትየው ከአሁን በኋላ ስማቸው እንደጠፋና ድሮ ያሳለፉትን የተከበረ ሕይወት ዳግም የሚያገኙበትን ድልድይ እንደሰበረችው አዝና ትነግራታለች። ምሽት ላይ አርከስ በጎዳናዎች ላይ የተዘዋወረ እያለ በፖምሬ መሸወዱን የሰሙ ሰዎች ሲያሾፉበት ያመሻሉ። ወደ ቤትም ሲመለስ ብዙ ሰዎች በሩ ጋር ተሰብስበው ይመለከታል። ወደ ተሰበሰቡትም ሰዎች ሄዶ ሲያይ ሚስቱ በጀርባዋ ተንጋላ ያያል። ራሷን ወንዝ ውስጥ ወርውራ ልትገድል እንደሞከረችና ሰዎች ተረባርበው እንዳዳኗት ይነግሩታል። ለሰዎቹም ጥቂት ብር ከሰጣቸውና ከሄዱ በኋላ አርከስ ሚስቱን እዛው እንዳለች ጥሏት ይገባል። ሆኖም ግን አሁንም ቢሆን ሚስቱ ስለሆነች አገልጋዮች ወደ ውስጥ ይዘዋት ይገባሉ። ከሰዓታትም በኋላ ወደ ራሷ ስትመለስ ከዛ ቤት ለማመለጥ ሙከራ ታደርጋለች። አገልጋዮቹ ግን ደርሰው ያስቆሟትና ወደ አርከስ ይወስዷታል። አርከስም ምንም እንኳን ብታሸማቅቀውም አንዴ ሚስቱ የሆነችን ሴት ዝም ብሎ መተው ሕሊናውም ክብሩም እንደማይፈቅድለት ይነግራታል። በዚህም ምክንያት በስሙ እንድትጠራ እንደሚፈቅድላትና እሱ ከሚኖርበት ራቅ ያለ ስፍራ ላይ ቤት እንደሚሰጣቸው ይነግራታል። እሷንም የተናገራትን ነገር በሙሉ ተናዶ እንደነበርና ተረጋግቶ ሲያስበው ግን እሷም እንደሱ መጠቀሚያ ስለሆነች እንደማይወቅሳት ገልጾላት ነፃ ያረጋታል። ሚስቱ ግን እስከ ዛሬ እሱን መዋሸት እንዴት ይከብዳትና ያስጠላት እንደነበር ገልጻ እዛው ቤት ትንሽ ክፍል ውስጥም ቢሆን መኖር እንዲፈቅድላትና ራሷን ዳግም እንደ ሚስት የመቁጠር ዕድል እንዲሰጣት ትለምነዋለች። አርከስም የልቧን ቅንነት አይቶ ይቅር ሊላትና አብረው ሚስቱ ሆና እንድትኖር ይፈቅድላታል። ከተወሰኑ ቀናትም በኋላ ሉሲያን አርከስ ከሚስቱ ጋር ማድሞዜል ጋር ጉዞ ሊሄዱ ሲሉ መንገድ ላይ ይገናኛሉ። አርከስም የሰው ሐሜት እስኪበርድ ድረስ ራቅ ወዳለ ቦታ ሊሄዱ እንደሆነ ይነግራታል። ሉሲያንም የፖምሬ እቅድ ውስጥ እጇ እንደሌለበት ታስረዳዋለች። እሱም እንደሚያምናት ምክንያቱም የቀድሞ ሚስቱ ምን አይነት ሰው እንደሆነች ጠንቅቆ እንደሚያውቅ ይነግራታል። ፖምሬንም ለሰራችው ስራ ሁሉ እንደሚያመሰግናትና በእሷ ምክንያት የሚወዳትን ሚስቱን እንዲያገኝ እንደረዳችው እንድታውቅ ንገሪያት ይላታል። በኋላ ላይ ሉሲያን ፖምሬ ጋር ሄዳ ከተማው ውስጥ ስላለው አዲስ ነገር ወሬ እየነገረቻት በመሃል ከአርከስ ጋር እንደተገናኙ ትነግራታለች። ነገር ግን ንገሪያት ያላትን ነገር ሳትነግራት ትቀራለች። ያየችውን ብቻውን እንደሆነ ተዋሻታለች። ፖምሬም የነገረቻትን ነገር አምና ትቀበላለች። ነገር ግን አርከስ ብቻውን ባይሆን ራሱ ከዚህ በኋላ ስለሱ ግድ እንደማይሰጣትና በመጨረሻም ሰላም እየተሰማት እንደሆነ ትነግራታለች። ፖምሬ እንዲህ ብትልም ግን አሁንም ድረስ በፍቅር የቆሰለው የልቧ ህመም ፊቷ ላይ ያስታውቅ ነበር።